አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እና ቲቶ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ረብል ዓለሚን። ዛሬ እንግዲህ ያው ነጃትን ባስመለከተ ትንሽ ለማንኞቻችንም ቢሆን ለእኔም ለአንተም ለአንቺም ለእናንተም ለሁላችንም የሚጠቅም ነገር ነው። ያው ነጃት እንደተባለው ዛሬ ተይዛለች፣ 4 ነጥብ ማለት ነው። ግን ነጃትን አላህ ሱብሃነሁ ወተዓላ እንዲሰደብ ወይም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲሰደቡ መንገድ ወይም ደግሞ ሰበብ የምንሆነው ማነን? ይሄ ለእናንተ ጥያቄ ልቶ እኛው ኮሜንታቶች ነን። ተ comment ስር ማንነታችንን ደብቀን እየተልከሰከስን ማለት ነው ሰውን ወደ መጥፎ ነገር እንዲገባ እንገፋፋለን። እባካችሁ ቶቼ እባካችሁ ሰውን ወደ መጥፎ ነገር ከምንገፋፋ ወደ ጥሩ ነገር ብንገፋፋው የተሻለ ነው። ገባችሁ? አላህ ስብሃነ ወተዓላን ነጃት ሰደበችው፣ ግን አላህ ስብሃነ ወተዓላ እንዲዋረድ፣ አላህ ስብሃነ ወተዓላ እንዲሰደብ፣ አላህ ስብሃነ ወተዓላ በቃ ምን ልበላችሁ ቃላት የለኝም። ሁሉ ነገር ሰበብ ማናት? ያቺ ባለ comment ቷ ናት። ሐስቢና አላህ ወኒዕመል ወኪል። የጻፍሽበትን እጅሽን በሆነ ነገር አላህ ያሳየን። እውነት አላህ ይፍረደን። ሌላ ምንም አንልም። እንዲህ ሚዲያው እንዳጨናነሽው አላህ ሱብሃነሁ ወተዓላ ያችን እጅሽን አንስተሽ የጻፍሽበትን አላህ ሱብሃነሁ ወተዓላ በቅርቡ ያሳየን። ሌላ ምንም አልልም ማለት ነው። እሺ ሲቀጥል ደግሞ ማለት ነው ሌሎች የክርስቲያን እምነት ተከታዮች ደግሞ እባካችሁ እባካችሁ አረጋጉት። እናንተ የራሳችሁ ለምሳሌ እኔ ሙስሊም ነኝ። አንድ ክርስቲያን መጽሐፍ ቅዱስ ይዞ ቢመጣ እሱ መጽሐፍ ቅዱስ አንብቦ መጽሐፍ ቅዱስ ላይ ባለው እንጂ የሚመራው እኔ በቁርአን አይመራም። እዚህ ጋር ልዩነት እወቁ ባካችሁ። ዝም ብላችሁ ሙስሊሞች እንዲህ ናቸው ሙስሊሞች የምትሉ ብዙ እህቶች አላችሁ ቲክቶክ ላይ ማለት ነው። አይቻለሁ። ሙሉ ቀን ሳይ ነበር ዛሬ በጣም ስትሳደቡ ነበረ። አላህ ስብሃነ ወተዓላ ወዶና ፈቅዶ ነው እኛን ሙስሊሞች ያደረገ ማለት ነው። አንድ ህፃን ልጅ ልጠይቃችሁ እናንተ ነው ራሳችሁ ነው ክርስቲያን። አንድ ህፃን ልጅ ሲወለድ ምንድን ነው? ሙስሊም ነው። ከ7 ቀን ወይም ደግሞ ከ21 ቀን ነው የምትሉት። ከዛ በኋላ ይጠመቃል፣ ክርስትና ይነሳል ትላላችሁ። እኛ ደግሞ አላህ ሱብሃነሁ ወተዓላ ሲፈጥረን ሙስሊም ጥርት አድርጎ ነው። ወላ መስቀል ወላ ምን አላደረገም። ተተወለድኩ ከእናቴ ወር ከወጣሁ ወይም ደግሞ በ3 ሳምንቴ ምናምን ክርስቲያን እሆናለሁ። Okay ልበል። እንዴት እንዴት ሆኖ ወዴት ሆኖ እና ስለዚህ እባካችሁ የእናንተ ሃይማኖት የሙስሊም ሃይማኖት የእናንተ ሃይማኖት የኛ ሃይማኖት ልዩነት ስላለው እራሳችሁን አረጋጉት። በቃ ገባችሁ? ራሳችሁን ማረጋጋት እዚህ ጋር ማለት ነው። ማንም ስለማንም ሃይማኖት አያገባውም። ማንም ስለማንም አያገባውም። ሁሉም ሃይማኖት ራሱን ችሎ ነው የሚጓዘው። ኦርቶዶክስ፣ ሙስሊም፣ ጴንጤ፣ ጀሆቫ፣ አይሼ ሃይማኖት ማለት ነው። ሁሉም የራሱን ሃይማኖት ይዞ እስከሚጓዝ ድረስ እናንተ ጣልቃ ባትገቡ ጥሩ ነው። እኛው ሙስሊሞቹ የሚፈረደው በሸሪዓ ይፈረዳል፣ ይወሰናል ማለት ነው። መጀመሪያ ላይ ግን ነጃት ወደ ሕክምና ነው የምትገባው። ሕክምና ገብታ አእምሮዋ ደህና ነው አይደለም? መጀመሪያ ጥያቄ ይሄ ነው። ማንኝ እሷ ነጃት የተያዘችው በሸሪዓ እንጂ በሌብነት ወይም ደግሞ በሽርሙጥነት አይደለም። ስለዚህ ግን አላህ ስብሃነ ወተዓላ ስለሰደበች፣ አላህ ስብሃነ ወተዓላ ስለንተ ስላለች ያኔ ይህንን ነገርም እንዴት ልታደርገው ቻለይ? መነሻው ምንድነው? እንዴት ሆኖ ነው? አሁን ነብዩ ሰለላሁ ዐለይሂ ወሰለም የተሳደበው አሜሪካ ዝም ብሎ ተነስቶ እንደተሳደበ ታያላችሁ። የእሷና የእሱ ልዩነት አለው። እሷ ግን comment አንብባ ነው የተሳደበችው ማለት ነው። ባለ comment ቷ ደግሞ አላህ የሚል ነበር profile ሏ። ሱብሃንአላህ ሐስቢ አላሁ ወኒዕመል ወኪል። ሰውን አሳስተን ወንጀል ከምንሰድ አላህ ይጠብቀን። ሰውን አሳስተን ወደ መጥፎ ነገር ከምንመራ አላህ ሱብሃነሁ ወተዓላ ይጠብቀን ላለሁኝ ውድ ቤተሰቦች ማለት። ሲቀጥል comment ስር እኮ ይሄኔ እኮ በአካል የምታውቃት ናት። በ comment ስር ሌላ ሰው፣ በአካል ደግሞ ሲገናኙ ሌላ ሰው። ሱብሃንአላህ፣ አላህ ኢዲያ ይስጣቸው። ሌላ ምንም አይባልም። አንድ ሰው ሙስሊም እህቱን ወይም ደግሞ ሙስሊም ወንድሙን አሳስቶ ወደ ወንጀል እንዲሄድ መጋበዝ ይሄ ትልቅ ኃጢአት ነው።
ትልቅ ትልቅ ኃጢአት ነው፣ በጣም ከምንም በላይ ማለት ነው። እና እባካችሁ ራሳችሁን አረጋጉ፣ ራሳችንን እንጠብቅ። አሁን በእሷ በተነሳ አንድ ሰው እንደዛ አለ ሲባል ብዙ ቤት አሰሳ ይኖራል። ብዙ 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 ደግሞ አንዳንዶች ማለት ነው ሸዋዬ ጋናት እንትና ጋናት መላወለድ መላወለድ የምትመትሆኑ ወሬም ሆነ ነገርም ሆነ በመላ ወለድ መሄድ የለበትም። አንድና አንድ እርግጠኛ ስትሆኑ ብቻ ነው መናገር የምችሉት። እርግጠኛ ካልሆናችሁ ጠጥ በሉ ማለት ነው። ገባችሁ? ስለዚህ ሰውን አዛ እናደርግ፣ የራሳችን ወንጀል ወይም ደግሞ የራሳችን ኃጢአት ይበቃናል። ገብቷችኋል? ሰውን አዛ ከማድረግ መቆጠብ አለብን። ከይር ስራ መስራት ቢያቅተን እንዴት ሰው ወደ ወንጀል ይገፋፋል? ሱብሃነላህ ሐስቢ አላህ ኒዕመል ወኪል። አንቺ ግን ባለ comment ቷ ማለት ነው አላህ ሱብሃነሁ ወተዓላ ይፍረድብሽ። ሌላ እኔ ምንም አልልም። እኔ ነጃትን ወግኔ ነጃትን ምን ብዬ አይደለም። እኔ ነጃትን አልወዳትም። የማልወዳት ደግሞ እሷነቷን ሳይሆን ተግባሯንና ንግግሯን ንግግሯንና እሷን ነው። ያኔ ንግግሯና ተግባሯን ነው። ንግግሯ በጣም አጸያፊ ባለጌ ነው ማለት ነው። መሰሎቿም ነፋሉ በ comment ስር የሚልከሰከሱ አረብ ቪዲዮ ላይ ገብተው በአማርኛ ይሳደባሉ። በአማርኛ ምንትስዮ ምንትስዮ ይላሉ። ግን እምላችሁ ነገር አንድና አንድ ማለት ነው comment ይተረጉማሉ እነሱ አይዲ ምንም ጣጣ የለባቸውም። እድሜ ለ application፣ እድሜ ለ civilization ማለት ነው። ከዛ ግን ተተረጉሙ በኋላ እንዴት እንደሚያገኙሽ ወይም ደግሞ እንዴት እንደሚያገኙ ታውቃለህ? አታውቅም። የምታውቅ አይመስለኝም፣ የምታውቂ አይመስለኝም። Direct በራስሽ شبكة በራስሽ ማንነት ትያዣለሽ። ገባሽ? ይሄ ምንድነው? መልሶ ኪሳራ አለማሰብ ጭንቅላት ዲፍነት ይባላል። ጭንቅላታችሁ ዲፍ ስለሆነ ብቻ ነው እንደዛ የምታደርጉ ማለት ነው። ስለዚህ አሁንም ቢሆን ጥንቃቄ ይሻል። ጥንቃቄ አድርጉ። አፍ እንዳመጣ መቀደድ ጥሩ አይደለም። ገባችሁ? ስድብም ሆነ ማንኛውም ነገር ሆነ ሁሉም ነገር በሰዓቱ ብቻ ነው የሚያምረው፣ አንድና አንድ ማለት ነው። ከዛ ውጭ ያለን ነገር ምንም የሚያምር ነገር የለም፣ ምንም የሚዋጥ ነገር የለም። ሲቀጥል ደግሞ ማለት ነው አንዳንድ ሰዎች እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው፣ በዚህ ወጥቶ በዚህ ወርዶ በዚህ ወጥቶ በዚህ ወርዶ በዚህ ወጥቶ በዚህ ወርዶ ትላላችሁ። አይደለም በእጃችን ዳሰነው በእጃችን ነክተነው ቀርቶ በአይናችን ራሱ የምንጠግብ ህዝቦች ነው እኛ ኢትዮጵያዎች ማለት ነው። ገባችሁ? ስለዚህ አሁንም ቢሆን እንግዲህ ምን ልበል፣ አሁንም ቢሆን ያው ፍርዱ ካላህ ሱብሃነሁ ወተዓላ ነው። እንግዲህ ነጃትም መልካም ሸቤ ነው የሚባለው። መልካም ሸቤ ነው የሚባለው። ስለዚህ ያው ብዙም ማውራት አልቻልኩም መኪና ውስጥ ስለሆንኩኝ፣ እባካችሁ ራሳችንን እንጠብቅ። ገና ሚዲያ ላይ ታዋቂ እንሆናለን ብለን የባጡን የቆጡን ባናወራ ጥሩ ነው ማለት ነው። እሺ ውድ ቤተሰቦቼ እባካችሁ comment ስር እየሄዳችሁ የምትልከሰከሱ፣ የምትሳደቡ፣ ሰው እንዲሳደብ የምታደርጉ commentator ኦች እኮ ባትኖሩ በምን ዘና ይባል ነበር። እንደ comment ዘና የሚያደርገኝ የለም። እኔ እውነቱን ልንገራችሁ ቪዲዮ ስር ቪዲዮውን አዳምጭ ሳይሆን የሚገባኝ comment አንብቤ ነው። ሱብሃንአላህ። ብዙ ሰዎች ደግሞ comment ሲሰጡ የመጀመሪያው comment መጥፎ ከሆነ ጨርሶ መጥፎ ነው። የመጀመሪያ ላይ comment ሲገቡ ማሻአላህ ተባረካላ፣ በርቺ፣ በርታ፣ በርቱ የሚል ከሆነ ሁሉም ማሻአላህ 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 ይበዛል። ብዙ ሰዎች የውር ምሪት ነው የምንሄደው ማለት ነው። እና ቪዲዮ ከተመቻችሁ like ኡን አትርሱ፣ subscribe ቤተሰብ ያልሆናችሁ ደግሞ subscribe የምትለዋን button ይዛችሁ ቄው ስጧት ማለት ነው። ከዛ ሁሌም የሚለቀው ቪዲዮ ይደርሳችኋል ብዬ ባለሙሉ ተስፋ ነኝ ማለት ነው። ውድ ቤተሰቦቼ እስከዛው ደህና ሆኑልኝ። አወዳችኋለሁ፣ አከብራችኋለሁ።
እስከዛ ውስጥ ዘላለሙ ቆዩልኝ ይላል የኔ ውድ ቤተሰቦች። ግን ባካችሁ ባካችሁ ራሳችንን በራሳችን